ከሁላችሁም ከሁላችንም ጋር ይሁኑ ለማለት እወዳለሁ። ከዚህ በማስከተል ወደዚህ የገባሁበት ምክንያት ቅዳሜ ከሰዓት፣ በዚህ በአሜሪካው አቆጣጠር ቅዳሜ ከሰዓት፣ በኢትዮጵያ ደግሞ ወደ አመሻሽ ላይ፣ ምናልባት ጠዋት ይመስለኛል፣ ቅዳሜ ከምሳ በፊት በኢትዮጵያ ወደ አመሻሽ ላይ መልእክት አስቀምጬ ነበር ሰዎች እንዲደግፉኝ። ያንን አስመልክቶ አንደኛው በጣም ብዙ ስልክ ነው የሚመጣው። አብዛኛው ስልክ ከመጡት ስልኮች ውስጥ አብዛኛው በጣም ነው በዚህ አጋጣሚ ኢትዮጵያን የማደንቀው፣ ጎዳና ላይ ወጥቷል፣ homeless ሆኗል የሚል ነገር ስለሰሙ እኔ ጋር መጥተህ ብትቀመጥ፣ ከባለቤቴ ጋር ተወያይተናል፣ ከባለቤቴ ጋር ተስማምተናል፣ ግማሹ ደግሞ ብቻዬን ነኝ እና እኔ ጋር መጥተህ ብትቀመጥ የሚሉ በጣም በርካታ ስልኮች አግኝቻለሁ። ካለማመናቸው የተነሳ እስቲ በቪዲዮ እንኳን እንመልከት። ምክንያቱም ዩቲዩብ ላይ ስለሆነ እንደዛ ተብሎ የተቀመጠው፣ እኔ ዩቲዩብ account የለኝም፣ በዩቲዩብ የማስተላልፈው መልእክት የለም። ስለዚህ ያንን የተሳሳተ መረጃ በመያዝ ብዙ ስልኮች አሉ። አንዱ ስልክ ያለማጋነን አንድ ሰዓት ተኩል ይፈጃል፣ አንድ ሰዓት ይፈጃል እና እየነገርኳቸው ጭምር ላለማስቀየም ሰው ላይ ስልክ አይዘጋም፣ ይቀጥላሉ ይቀጥላሉ። ሰው ያለውን ፍቅር ለመግለጽ ረጅም ሰዓት ይፈጃል እና ይቅርታ መጠይቀው ከተደወሉልኝ ስልኮች መካከል ያነሳሁት በጣም ጥቂቱን ነው። ሌሎቻችሁ ደረጃ በደረጃ ደውላለሁ። ስለዚህ ስልካችሁን ባለማንሳቴ ይቅርታ ጠይቃለሁ። ስልክ ቁጥሬ 202 438 1403 ነው። እደግመዋለሁ፣ 202 438 1403 ነው። በዚህ ላይ ያላነሳሁላችሁን ወገኖችን በጣም ትልቅ ይቅርታ ጠይቃለሁ። ይቅርታ የሱ ነው። በመቀጠል በጣም የማሰምርበት ጎዳና ወጥቷል ተብሎ ቤት እኔ ጋር መተህ ኑር እያላችሁ ነው በርካታ ሰዎች። ጎዳና ስላልወጣው ተከራይቼ እየኖርኩ ስለሆነ ይሄ ስህተት መሆኑን በደንብ ላስረግጥላችሁ እወዳለሁ። ሶስተኛው መልእክቴ GoFundMe በስም ብንከፍትልህ እና ብናስተባብር የሚል ጥያቄ አሁን ላይ መጥቷል። በፍጹም GoFundMe እንዲሰራልኝ አልፈልግም። ይሄን ለእያንዳንዱ ለምታውቁት በሙሉ በምታገኙት መንገድ አሳውቁልኝ። GoFundMe እንዲዘጋጅልኝ አልፈቅድም። እኔ ትንሽዬ ድጋፍ ማገኛቸውን አውቶሞቢሎች የተለያየ ነገር ይዤ ለመንቀሳቀስ እንዲያስችል ትንሽ ድጋፍ እንድታደርጉልኝና በዚህ ድጋፍ ላይ ተመስርቼ የምችለውን እየሰራሁ የምችለውን ኦንላይን የጀመርኩት ነገር ነበር። ኮርስ ቀጥዬ ወደሚፈለገው ደረጃ ለመድረስ ካልሆነ በስተቀር GoFundMe ወይም ሰፋ ያለ ነገር ስለማልፈልግ የምትችሉ ሰዎች በ Zelle ና አሜሪካ ውስጥ ያላችሁ፣ ከአሜሪካ ውጭ ያላችሁ ደግሞ በ Western Union ወይም በሪያ ብትልኩ ይደርሰኛል። ይሄ በአጭር ጊዜ ውስጥ የሚጠናቀቅ ፕሮግራም ነው የሚሆነው። ሌላው በ comment ላይ የኢትዮጵያ ንግድ ባንክ account እያሉ የሚጽፉ አሉ። እባካችሁ ይህንን አሳውቁልኝ። የኢትዮጵያ ንግድ ባንክ account ብዬ ምንም ነገር አልጠየቅኩም ከዚህ ከአለኝ ስልክ በስተቀር፣ እዚህ ጋር በራሴ እንትን ካልሆነ በስተቀር የኢትዮጵያ ንግድ ባንክ account ፈጽሞ የምጠቀምበትም በኢትዮጵያ ንግድ ባንክ account አስገቡም ያልኩት ስለሌለ፣ የሚያጭበረብሩ ሰዎች ስላሉ በኢትዮጵያ ንግድ ባንክ account አስገቡልኝ አላልኩም። ይሄንን ለምታውቋቸው ሰዎች አድርሱልኝ። በጣም አስፈላጊ ስለሆነ ነው። በጣም ብዙ አጭበርባሪዎች ስላሉ የኢትዮጵያ ንግድ ባንክ account የሚባል ነገር አልጠየቅኩም፣ አልጠየቅኩም። አሜሪካ ያላችሁ በ Zelle ወይም መላኪያ መንገድ ካላችሁ በዛ መንገድ ማድረግ ይቻላል። ውጪ ያላችሁ ግን በ Western Union እና በሪያ እስካሁን ሁለት ሰዎች ከውጪ ልከውልኛል። ስም አትጥቀስ ስላላችሁኝ 40 እና 20 የላኩልኝ ሰዎች አሉ። ሁለት ሰዎች በአሜሪካ ዶላር እና ምናልባት ደግሞ ከካናዳ አንድ አለ። እሱን በትክክል verify አድርጌ እንትን ላለው ወደ ባንክ እንትን ውስጥ አልገባም፣ ሄጄ አልወሰድኩትም። ስወስድ ስም ሳልጠቅስ ግን ቦታውን እና የገንዘቡን መጠን ስለሚያስፈልግ እዛ ጋር ያለውን እጠቅሳለሁ። ይህንን ነው ለማለት የምፈልገው። በተረፈ ወንድሜ ጌጡ ተመስገን እሱ page ላይ ለጥፎታል እኔ የጠየኩትን ጥያቄ። በዚህ አጋጣሚ በመልካምነት ላደረገው ነገር ታዬ ቢደገፍ ጥሩ ነው ብሎ ለብዙ ከ1 ሚሊዮን በላይ ላሉት ተከታዮች share ስላደረገልኝ ለጌጡ ተመስገን ያለኝ ምስጋና በጣም ከፍተኛ ነው። እዛ ስር ገብተው በጣም ብዙ በጣም ብዙ ተረባርበው የሚሳደቡ ሰዎች አሉ። ልቦና ይስጣቸው።
እነማን እንደሆኑ ገብታችሁ ማየት ትችላላችሁ። ልቦና ይስጣቸው። ብዙ የሚደግፈኝ ሰው አለ። በጣም በርካታ ከኔ ጋር የሚቆም ሰው አለ። ግን ተረባርበው በዋነኛነት 95% የዲጂታል ወያኔ አባላት፣ 95% በተለያየ ስም፣ እርግጠኛ ሆኜ ነው የምነግራችሁ፣ መላቀቅ አልፈለጉም። መፈጠራቸውንም ከረሳው ቆይቻለሁ። ግን በግድ እየጎተቱ ወደ እንትን እያስገቡኝ ነው። ስለዚህ እሱ በጣም ትልቅ ነገር ስህተት ስለሆነ እዛ ላይ እንዲህ አይነት ነገር የበለጠ እንድጠነክር፣ የበለጠ እንድበረታ፣ ማንም ሰው ፍሬ የሌለው ዛፍ ላይ ድንጋይ አይወረውርም። ብርቱካን ፍሬ ሲኖር ነው ለማውረድ የሚወረውረውና ሌላው ዴል ካርኒጌ እንደሚለው፣ እደግመዋለሁ፣ ማንም የሞተን ውሻ አይደበድብም። ስለዚህ ፍራቻ ስላላቸው፣ እውነቱን ስለምናገርባቸው፣ አንድ እንትን ያላዝኗት ተራ ዘፈን አለች፣ ነጠላ ሙዚቃ አለቻቸው፣ የትግራይ እናቶች የምትል። ከትግራይ እናቶች ጋር የሚያገናኘኝ ምንም ነገር የለም። እደግመዋለሁ አሁንም ባጭሩ፣ አማራና አፋር ላይ ጅምላ ጭፍጨፋ genocide ስትፈጽሙ ይሄ ሁለት ህዝብ ራሱን እንዲከላከል አድርጌያለሁ። እናንተ በከለላችሁት ክልል የወይዘሮ አዳነች አቤቤን፣ የክብርት ወይዘሮ አዳነች አቤቤ የአዲስ አበባ ከንቲባ ንግግር ልውሰድና እናንተ ባሰመራችሁት ክልል ገብቼ አላቅም። እናንተ ያሰመራችሁት ክልል ውስጥ ቀስቅሼ አላቅም። ክልል አስምራችሁ ሰው ክልል ገብታችኋል እና ጅምላ ጭፍጨፋ ፈጽማችኋል አማራና አፋር ላይ። ይሄንን ከተፈለገ ሰራበታለሁ። ብታርፉ ይሻላችኋል ነው ለወያኔ አባላት። አሁንም ብታርፉ ይሻላችኋል። ታዬ ዝቅ የሚል ሰው አይደለም። በኢትዮጵያዊነት አለት ላይ የተመሰረተ ማንነት ስላለኝ በምንም አይነት በመረባረብ ታዬን ዝቅ የምታደርጉት ነገር አይደለም። ለማኝ ያላችሁት አለ፣ ድጋፍ ጠይቄያለሁ። በጣም ነው ደስ የሚለኝ። እንደ ህዝብ ግን እየለመናችሁ ነው እና ወደ ኋላም ተመልሼ ታሪክን ማንሳት እችላለሁ። ስለማያስፈልግ ነው። ወደ ኋላም ተመልሼ ታሪክን ማንሳት እችላለሁ። ከምን ጊዜ በኋላ ሰዎች ከሸበጥ ወደ sneaker ተሸጋገሩ። በጣም እየተወላገዱ ከመሄድ ሀመር መኪናና ኢንፊኒቲ ህዝብ ላይ መንዳት ጀመሩ። አውሮፓ ላይ፣ አሜሪካ ላይ መንዳት ጀመሩ። ብዙ ነገር መናገር እችላለሁ እና ለብዙዎች ስረዳ የኖርኩ ሰው ነኝ። እዚህ ጋር መጥቼ አሜሪካ አንደኛ ስፖንሰር የለኝም፣ በስፖንሰር አልመጣሁም። ሁለተኛ በእቅድ ለመኖር አልመጣሁም። ሶስተኛ ስራ ከመስራት አልለገምኩም፣ እየሰራሁ ነው ያለሁት። ለብዙዎች የሚተርፍ foundation ም በእርግጠኝነት ከእግዚአብሔር ጋር እናገረው ለብዙዎች የሚደርስ foundation ም ከፍታለሁ። ይህንን ደግሞ እግዚአብሔር ያሳያቸዋል። ለብዙዎች የሚደርስ ትልቅ foundation በቅርብ ጊዜ website የሆነ ነገር ይኖራል፣ web page ይኖራል። ያንን አሳውቃችኋለሁ። የተሻለ ነገር የምሰራበት፣ live የምገባበት ነገር እንትን እላለሁኝ። ግን ወያኔዎች አላቆም ስላሉ እንግዲህ ካላቆሙ ማን በሂደቱ እንደሚረታ አብረን እንድናይ የማደርገውን ነገር ልቀጥልበት እችላለሁ። ግን ከዛ ይልቅ ኢትዮጵያውያንን በማዋደድ ላይ፣ ኢትዮጵያውያን ላይ በማፋቀር ላይ ሄዳለሁ እና እኔ ኮሚቴ ምናምን እዚህ ጋር ወንድም ያለ እነ ታማኝ በየነ አላችሁ የሚል ነገር አለ። እንደነገርኩህ እዛ ጋር ወንድሜ እኔ አሁን GoFundMe በፍጹም አልፈልግም። ምንም አይነት ሰዎች organize አልፈልግም። አቅም ያላቸው በአቅማቸው ልክ ትንሽ ነው የሚለው ነገር ሳይኖር Zelle እያደረጉ ነው። ይሄኛው ለእኔ ከበቂ በላይ ነው። ስለዚህ ተጨማሪ ነገር አልፈልግም። እኔ ለመንጠራራት ተጨማሪ ጥቅም ለማግኘት አይደለም። መነሳት የሚገባኝ ቦታ ላይ መነሳት ስላለብኝ፣ አንደኛ የኢንሹራንስ ክፍያው በጣም ከፍተኛ ነው። $333 ነው በየወሩ የምከፍለው። የቤት ኪራይ አልነግራችሁም፣ የምግብ ወጪ አልነግራችሁም። እና ቤተሰብ ቤት ፈርሶበት ያለውን ቤተሰቤ መርዳት አልቻልኩም። እዛው ቤተሰቦች፣ የእኔ ቤተሰብ፣ የባለቤቴ ቤተሰቦች እርዷቸው፣ ወደ እነሱ ጋር አይደለም። እኔ ግን የተወሰነ ነገር stable ለመሆን ድጋፍ አድርጉልኝ ብያለሁ። በዚህ ይህንን በጣም ከልብ ነው የማመሰግነው። ስልክ ስትደውሉልኝ ብዙ ሰዎች አሁንም እዚህ ጋር እየተደወለ ነው። ስልክ ስትደውሉልኝ ያልመለስኩት እመልሳለሁ። ደረጃ በደረጃ ቀስ እያልኩ ለሁላችሁ እመልሳለሁ። አንደኛ የሰዓት ልዩነት ስላለ ተኝታችሁ ሊሆን ይችላል ብዬ አስባለሁ። ጠዋት ስነሳ ስራ ላይ ልትሆኑ ትችላላችሁ። ስለዚህ ለእያንዳንዳችሁ መልሼ ስልክ እደውላለሁ። አደራ ብዬ የምለምናችሁ ግን እባካችሁ ስልክ ስታናግሩኝ እንደምትወዱኝ አውቃለሁ። ወደፊት በደንብ ማናገር ትችላላችሁ ከሳምንት በኋላ። አሁን ግን ብዙ ስልኮች ስለሚመጡ አጭር ነገር ከነገራችሁኝ ይገባኛል። እኔ ስለ ፖለቲካም ብትነግሩኝ ይገባኛል። የሚገባኝን ነገር ነው መልሳችሁ የምትነግሩኝ። ሌሎችም የተለያዩ ነገሮች አሉ፣ እነሱ ይገቡኛል። ስለዚህ የምፈልገው ነገር እግዚአብሔር ይመስገን በደንብ በደንብ ሰርቼ ለራሴም ለብዙዎችም የምተርፍበት አይነት ነገር በቅርብ ጊዜ እንደሚኖር በእርግጠኝነት ነው የምነግራችሁ። በቅርብ ጊዜ እንደሚኖር በእርግጠኝነት እነግራችኋለሁ። ሰራለሁ። በጣም ጥሩ የሆነ የ IT course እንትን ብያለሁ እና ይህን የ IT course ጨርሼ በሚገባ ለበርካቶች መድረስ የምችልባቸውን የተለያዩ system ኦች IT ላይ ያተኮርኩበት የራሴ ምክንያት አለኝ። እሱን አድርጌ በጣም ለብዙዎች መትረፍ እንደምችል አውቃለሁ። በዛ መካከል ግን በየቀኑ በየቀኑ በኢትዮጵያ አቆጣጠር 4 እዛ 7 ስንጨምር 11 ነው። ከ11 ሰዓት እስከ 12 ሰዓት ባለው መራራ እውነት በኢትዮጵያ ታሪክ በሚለው መጽሐፌና በተለያዩ ነገሮች ከኔ የወጣ እኔን ትቼ መሰረታዊ በሆኑ ኢትዮጵያንን ሊያፋቅሩ በሚችሉ መሰረታዊ ጉዳዮች ላይ፣ በታሪክ አረዳዶች ላይ አተኩሬ ሰራለሁ። በዩቲዩብ መጥቼ ወደፊት ተከታታይ የሆነ የኢትዮጵያ ታሪክ ትምህርት እስከምሰጥ lesson አዘጋጅቼ መማር ለሚፈልጉ ልጆች በየክፍል ደረጃቸው መቼ የትኛውን ክፍል ደረጃ እንደማስተላልፍ በአማርኛና በእንግሊዝኛ እያደረግኩ ልክ class ውስጥ እንዳለው አድርጌ ለማስተማር ሞክራለሁ። እሱ ላይ ብዙ ሰዎች እንዲቀየሩ በ civics እና በ history ላይ ተከታታይ ኮርሶች የምሰጥበትን ፕሮግራምም አመቻችቼ ልጆቻችሁ ስለ ታሪካቸው እንዲያውቁ፣ ስለ ስነ ምግባር እንዲያውቁ የምችለውን ያህል ጥረት አደርጋለሁ። ከቅዱስ ቁርአን ከመጽሐፍ ቅዱስ የተውጣጡ የሆኑ ለሁሉም የጋራ የሚሆኑ ትምህርቶችንም እዛው ጋር እያካተትኩ እሄዳለሁ። ስለዚህ በዚህ እንትና እዚህ ጋር የምንረዳ ብዙዎች ነን፣ መምህር የምንረዳ ወይም የምንረዳ ብዙዎች ነን። መምህር በርታልን፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁ። ፈጣሪ ሁሉንም ነገር ያስተካክልልህ ይላል ዮናስ። ዮኒ በጣም ነው የማመሰግነው። ያስተካክላል። ተዋቸው እንዳልከው እግዚአብሔር ልቦና ይስጣቸው ነው ያልከው ግርማ፣ በጣም ትክክል ነው። እንግዲህ እንዲህ አይነት አስተያየቶች ናቸው በብዛት ያሉት። እዛ ጌጡ ተመስገን ገጽ ላይ ሄዳችሁ ብትመለከቱ ግን ምን ያህል ነውረኞች፣ ምን ያህል ተረባርበው የሚሄዱ ቂመኞች፣ ምን ያህል ክፉዎች እንደሆኑ እነሱ ስለ ሰው እናት ለማውራት የአማራን እናት እንዴት እንዳስለቀሷት ማይካድራ፣ ጭና፣ አጋምሳ፣ ጋሊኮማ አንድ ፕሮግራም ሰራበታለሁ፣ በደንብ ሰራበታለሁ። ትናገር ይናገሩ፣ እስከ ሸዋሮቢት ይናገሩ፣ 27 ዓመቱ ይናገር። ስለ እናት ለመናገር ሞራል የላቸውም። ስለ ልመና ለመናገር በጋራ የሚለምኑ ሳይሆኑ ሌብነት ከሌብነት እንደው ልመና ይሻላል። ድጋፍ አድርጉልኝ የሚል ጠይቄያለሁ ወገኖች፣ እናንተን አይደለም። የእናንተን ገንዘብ እግዚአብሔር አያምጣው ወደ እኔ በስህተት እንኳን አያምጣው። ግን ከሌብነት ሞራል የላችሁም። ስለ ልመና ለማውራት ቅንጣት ሞራል የላችሁም እና ስለ የትኛውም ነገር ስለምታወሩት ነገር እኔን ለመናገር ሞራል የላችሁም። እሱን አንድ ቀን ራሱን አስችዬ እሰራበታለሁ። በተረፈ ግን ስልክ ያላነሳሁላችሁ ሰዎች በሆነ አጋጣሚ ይህንን ከሰማችሁ ስልክ ያላነሳሁት ስልክ እየገባ እየረበሸኝ ነው። በጣም አመሰግናለሁ።